بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين. أولا أذكر نفسي وإياكم بإخلاص النية لله تبارك وتعالى። ንያችንን ለአላሁ ስብሓነሁ ወተዓላ እንድናጠራ አስታውሳለሁኝ። ከጀመርነው ኪታብ 11ኛው ነጥብ ምን ይለናል? المولد سنة حسنة ولا يقال الرسول لم يأت به فلا نعمله። المولد سنة حسنة መልካም የሆነ ጅማሬ ነው። ከዚህ በፊት እንዳሳለፍነው ማለት ነው። የትኛው አሁን እኛ በምናደርግበት መልኩ ብዙ ኸይራቶችን ባቀፈ መልኩና ሀገር አቀፍ እንዲሁም ዓለም አቀፍ በሆነ በዓል መልኩ የሚከበረው ማለት ነው። የተወለዱበትን ቀን ማክበርን በተመለከተ ተነጋግረን አልፈናል። ይሄ መልካም የሆነ ጅማሬ ነው። ወላ ዩቃሉ አይባልም፣ አረሱሉ ለም የእቲ ብሂ እሳቸው ይዘውት አልመጡም፣ ፈላ ነዕመሉሁ አንሰራም እነሱ አላመጡትም እየተባለ አይባልም። እነሱ አላመጡትም እና ማለትም እነሱ ስሩት ብለው አላዘዙም እና እኛ አንሰራውም እየተባለ ይሄ አይባልም። መውሊድ መልካም የሆነ ጅማሬ ነው። ይሄን የሚል ሰው ራሱ ጋር የሚጋጭ ነው የሚሆነው ማለት ነው። በምን احتجاجا بقوله تعالى በአላሁ ስብሓነሁ ወተዓላ ንግግር በቁርአን እንደ ማስረጃ በማድረግ ረሱል ዓለይሂ ሰላቱ ወሰላም ይዘውት አልመጡም እና አንሰራም እኛ ይሄንን አይባልም። መውሊድን ምን የሚለውን ምን ስለሚሉ ነው? ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም አንሁ ፈንተሁ በሚለው ይህንን አያ በመጥቀስ እሳቸው ያላዘዙት የሆነን ነገር እኛ አንሰራውም እየተባለ አይባልም። ለምን ከተባለ ልብ እንበል፣ ቁርአኑን እስኪ ተርጉመው ነው። ወማ አታኩም ረሱሉ ፈኹዙህ። ልብ በሉ፣ አላሁ ስብሓነሁ ወተዓላ በቁርአን ምንድን ነው ያለን? ረሱል ዓለይሂ ሰላቱ ወሰላም ይዘውላችሁ የመጡትን ነገር ምን አድርጉ? እሱን ያዙ፣ ታዘዙ። ያ የታዘነው ነገር ማለት ነው። እውት ረሱል ዓለይሂ ሰላቱ ወሰላም ያዘዙትን ነገር ይሄማ ትእዛዝ ነው። መሰረቱ ምንድን ነው? ግዴታ የሆነ ነገር ነው የምንለው። እሺ እሳቸው አድርጉ ያሉት ነገር ማድረጋችን ግዴታ ነው። እንግዲህ እዛ ውስጥ እነ እንትኖች ከረሃ ያልሆኑ ነገሮች ዋጅብ የሆኑ መሰረቱ ቢሆንም ከዛ ያነሰ ሕክም ያላቸው ቢኖሩ ማለት ምን ወማ አታኩም ረሱሉ ፈኹዙህ ብለው እሳቸው ያመጡትን ያዙ ነው እንጂ የተባልነው እነሱ የተውትን ያዙ አልተባልንም። ሌላ ሌላ እያሉ ማለት ልብ እንበል አሕባቢ፣ እዚህ ጋር ለማምታታት ብዙ ሲሞክሩ እናያቸዋለን። እሺ ጨርሰው ወማ ነሃኩም አንሁ ፈንተሁ ይላል። እነሱ የከለከሏቸውን ደግሞ ተከልከሉ። ምን ያዘዟቸውን ታዘዙ፣ የከለከሏቸውን ደግሞ ምን ተከልከሉ ነው የተባለው። እሺ መውሊድን ስለዚህ እሳቸው አላዘዙም ስለሆነ ያላዘዙትን አንሰራም ይላቸዋል። እሺ ከልክለውታል እንዴ? አልከለከሉትም። ኢዘን የከለከሉትን ተከልከሉ ነው እንጂ የተባለው የተውትን ተው የሚላል እንዴ? የለም። የያዙትን እነሱ ያዘዙት የሆነውን ነገር ፈጽሙ። ይሄ ውጁበን የሚታይ ነገር ነው መሰረቱ። ወማ ነሃኩም አንሁ ፈንተሁ፣ የከለከሏችሁን ነገር ደግሞ ምን አድርጉ? ተከልከሉ። ይሄ ሐራም የሆነ ነገር ብለን ነው የምንይዘው መሰረቱን። እሺ መውሊድን ሐራም ለማድረግ የትኛው ነው ታዲያ ማስረጃ የሚሆነ እዚህ ውስጥ? አይ እነሱ ስላልሰሩት ይላል፣ እነሱ ስሩ ስላላሉ ይላል። ወማ ነሃኩም አንሁ ፈንተሁ ነው የተባለው። እነሱ የተውትን ተው ሳይሆን የከለከሉትን ነገር ተከልከሉ ነው እንጂ የተባለው የተውትን ተው የሚል የት አለ? እሺ ይህ በየትኛው አካሄድ ነው መውሊድን ለመከልከል ማስረጃ የሚሆነ? የለም በጭራሽ ማለት ነው። እንደውም ማለት ነው ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ምንድን አሉት? ፈማ ሐለ ፊህ ፈሁወ ሐላል አሉ። አላሁ ስብሓነሁ ወተዓላ ሐላል ብሎ የገለጸው ሐላል ያደረገው ነገር እሱ ምንድን ነው? ሐላል ነው። ልብ እንበል። ወማ ሐረመ ፊህ ፈሁወ ሐራም፣ እሱ አላሁ ስብሓነሁ ወተዓላ ክልክል ያደረገው ነገር ደግሞ ምንድን ነው? ክልክል ነው። ልብ እንበል። ይህ ብቻ አይደለም። ከዚያ ምን አሉ? ወማ ሰከተ አንሁ፣ ዝም ያለበትን ማለትም ይህን አድርጉ አታድርጉ ክልከላ ያልመጣበት የሆነ ነገር ግን ልብ እንበል። ወማ ሰከተ አንሁ እዚያ ጉዳይ ላይ ክልከላ ያላደረገበት የሆነ ነገር ፈሁወ ዓፍውን፣ እሱ ዓፍው የተባለላችሁ ነገር ነው። ግልጽ ነው። ፈሁወ ዓፍውን ምን የተባለ ነው? ዓፍው የተባለ ነው፣ ክልከላ ያልተደረገበትን። ፈቅበሉ ሚነላሂ ዓፊየተህ። ልብ በሉ፣ ረሱል ዓለይሂ ሰላቱ ወሰላም ናቸው። አላሁ ስብሓነሁ ወተዓላ ዓፉ ያለላችሁ ነገር ፈቅበሉ ተቀበሉ፣ ተመልከቱ። ክልክል ነው የሚል አለ የለም። ምንድን ነው ያሉት? ያ በመሀል ያለው ነገር ዓፉ ተብሎላችኋል። ያ በሸሪዓ ሚዛን ይታያል። ሁሉም ነገር ሐላል ነው አይባልም፣ ሁሉም ነገር ሐራም ነው አይባልም። በሸሪዓ ሚዛን ይታይና ሐራም የሆነው ሐራም ውስጥ ይገባል፣ ሐላል የሆነው ሐላል ውስጥ ይገባል። ዝም ብሎ ይህን ቁርአን አያ ይዞ በደፈናው መውሊድን ክልክል ማለት ይሄ በጣም የሚያስጠላ ጅህልና ነው ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም ምንድን ያሉት? ወማ ሰከተ አንሁ፣ ከዛ ዝም ያለው ነገር ፈሁወ ዓፉን ፈቅበሉ ሚነላሂ ዓፊየተህ፣ እሱ ዓፉ ነው ፈቅበሉ ነው የተባለው። ያን ነገር ታዲያ ክልክል የሚያደርጉበት ሚዛናቸው በምንድን ነው? ልብ እንበል አሕባቢ።
እንደው አፉ ተብሎላችኋል እንጂ የተባለው ክልክል ተብሏል አልተባለም። إذن መውሊድን ታዲያ ምንድን ነው የሚለው ሰውዬው? እንደው መሰረት የለውም ቢል ኖሮ ነው የምንለው እንጂ መሰረት ያለው ነገር ነው መውሊድ። ግን የሌለው ነው ቢባል ኖሮ እንኳን ክልክል አለው የለውም? በየትኛው አካሄድ ነው ታዲያ ሊከለክለው የሚችለው? ይሄ ሊሰመርበት የሚገባ ነገር ነው ማለት ነው። فليس كل أمر ማንኛውም፣ فليس አይደለም፣ كل أمر ማንኛውም ሁሉም ነገር لم يأمرنا به الرسول صلى الله عليه وسلم ረሱል عليه الصلاة والسلام ያላዘዙን የሆነ ነገር ሁሉ ولا نهانا عنه እነሱም እንዲሁ ያልከለከሉን የሆነ ነገር በሙሉ ምን አይደለም፣ فهو حرام ሐራም አይደለም። ያላዘዙንም ያልከለከሉንም የሆነው ነገር እዚህ መሀል ያለው ነገር በሙሉ ሐራም አይባልም በጥቅል። ለምን አፉ ተባለ ታዲያ? አፉ ተብሎላቸዋል የተባለው ምንድን ነው ታዲያ? ልብ እንበል እና እሳቸው ያላዘዙት ነገር ሐራም ነው የሚል ሰው ይሄ ከባድ ጅህልና ነው። አፉ ነው ነው የሚለው ሐዲሱ፣ ሐራም ነው የሚል አይደለም የሚመጣው። ስለዚህ የት ነው የሚከደው? فالرسول لم يأمرنا ረሱል عليه الصلاة والسلام እኮ አላዘዙንም። በምን? بنقض المصحف ቁርአንን ነጠብጣብ በማድረግ። ልብ እንበል። አሁን እነሱ ስላላዘዙ ሐራም ነው የሚል ከሆነ እሺ ምንድን ነው ትሉት? ቁርአንን ነጠብጣብ የለም። እሺ ታዲያ ሐራም ነው ወይስ ሐላል ነው? ይሄ ነገር የተፈቀደ ነው ወይስ ክልክል ነው? ቁርአን ነጠብጣብ ማድረግ ሐራም ነው ካለ ነጠብጣብ የተደረገውን እየተጠቀመበት ነው አንደኛ። ሁለተኛ ደግሞ ሰሓቦች የተገበሩትን ነገር እነ ሰይዱና አቡበክር የፈጸሙትን ቁርአንን መሰብሰብን ጀምሮ ማለት ነው። ምን እያሉ ነው ያሉ? ሐራም የሆነ ነገር ተግብረዋል እያሉ ነው ያሉ። ልብ እንበል አሕባቢ፣ ምን አይነት አካሄድ ምን አይነት ድፍረት እንደሚሄዱ ማለት ነው። ነጠብጣብ ማድረግን አዘዋል እንዲ? አላዘዙም። ነገር ግን ተደርጓል አልተደረገም? ተደርጓል። ዋሃቢዎች አሁንም ድረስ ነጠብጣብ እያደረጉ ያሰጥማሉ ቁርአንን። إذن መውሊዱ ጋር ሲመጣ ምንድነው የከለከለ ነገር? ምንድነው ያዘዘ ያገደ ነገር? ያላዘዙትን ነገር አልሰራም ከሆነ ለምን እንዲህ አይነቱ መስራት አማረ? ይህን ቁርአን ነጠብጣብ ማድረግን አላዘዙንም፣ ولا نهانا عنه አልከለከሉንም ከዚህ ቁርአን ነጠብጣብ ከማድረግ። فليس حراما علينا عمله ይህንን ማድረጋችን ቁርአን ላይ ነጠብጣብ መደረጉ በእኛ ላይ ሐራም ለምን ከተባለ لأنه موافق لدينه ምክንያቱም ሸሪዓን ዲንን የሚስማማ ነገር ስለሆነ ቁርአን ላይ ነጠብጣብ መቀመጡ በታች አንድ ነጥብ በላይ ሁለት ነጥብ በላይ ሶስት ነጥብ መቀመጡ ሸሪዓ ጋር የሚገጥም ነገር ስለሆነ ማለት ነው። ለምን? لأنه موافق لدينه صلى الله عليه وسلم ምክንያቱም ይሄ ከረሱል عليه الصلاة والسلام ዲን ጋር ከእስልምና ጋር የሚገጥም ስለሆነ። كذلك عمل المولد الرسول የረሱል عليه الصلاة والسلام መውሊድን መፈጸም መተግበር እንደዚሁ لم يأمرنا به ولا نهانا عنه አሁን እኛ በምናደርግበት መልኩ አላዘዙትም አልከለከሉትም። إذن فليس حراما علينا عمله ልክ ቁርአን ላይ ነጠብጣብ ማድረጉ ሐራም እንዳልሆነብን ሁሉ ይህንን መፈጸማችን ሐራም አይሆንብንም መውሊድን ማክበራችን ማለት ነው። لأنه ምክንያቱም ለምንድን ነው? موافق لدينه صلى الله عليه وسلم ይህ መውሊድ ከዲኑ ጋር የተስማማ ስለሆነ ረሱል عليه الصلاة والسلام ይዘውት የመጡት ሃይማኖት ጋር የተስማማ ስለሆነ። ለምን? መሰረት ያለው ስለሆነ። ለምንድን? እራሳቸው መውሊዳቸውን ስላከበሩ። ሰኞ ለምን ትጾማላችሁ ሲባሉ ይሄ የተወለድኩበት ቀን ስለሆነ ነው ብለው ለይተው ከማክሰኞና ከሮብ ከሌላው ቀን አክብረውታል ስለሆነ መሰረት ያለው ነገር ነው። አሁን እኛ የምንሰራው ታዲያ የበለጠ ምን ምን ያለው ነው? ቁርአን መቅረት ያለው፣ ስለነሱ ታሪክ ማውራት ያለው፣ ሶለዋት ያለው፣ ብዙ ኸይራትን በቁርአን የታዘዝነው የሆኑ ነገራቶችን ያካተተ የሆነ ነገር ነው። ታዲያ የቱ ላይ ነው ክልከላ የሚሆነው? የቱ ነው ሸሪዓ ጋር የሚጋጭ? በምንኛው አካሄድ ነው ሊከለክሉት የሚችሉ? በጭራሽ አያስኬድም ማለት አልሐስል እንደው ጠቅለል ስናደርገው ያለውን ነገር ليست كل أمور الدين እንደ ሁሉም የዲን ጉዳዮች እኮ جاءت نصا صريحا እንደው ግልጽ በሆነ አገላለጽ አኒ أو في ሁሉም ማለት ነው። ሁሉ ነጥቦች እንደው ሸሪዓ ላይ አሉ የምንላቸው ነገራቶች በጠቅላላ ሁሉም ግልጽ በሆነ መልኩ በቁርአን ይህን አድርጉ አታድርጉ እየተባለ የመጣ ነገር አይ ሁሉንም በጥቅል ይሄ ሁሉም ነገር ተብሎ ልብ እንበል አሕባብ ሐቂቀተን በጣም የሚያጅብ አካሄድ ነው እኮ የሚሉት። ምን አሉን? እንደው ጠቅለል ስናደርግ ሁሉ ነገር ዲን ላይ ያለ ነገር በሙሉ በቁርአንና በሐዲስ በግልጽ እንዲህ ተደረገ፣ እንዲህ አድርጉ፣ እንዲህ አታድርጉ እየተባለ ሁሉም ነገር የተነገረ አይደለም በግልጽ መልኩ ማለት ነው። إنما ዋና ዋናው ተጠቅሷል። ቃዒዳ ህግ የሆነው ተቀምጧል። ከዛ በኋላ እዛ ላይ ያልተጠቀሰ ነገር ካለ ምንድን ነው የሚሆነው? ዑለማዎች ከየትኛው መደብ ነው የሚገባው ብለው ወደ አንደኛው ሑክም የሚገባበትን መንገዱን ግልጽ ያደርጉታል ማለት ነው። فلو لم يوجد فيهما እንደ ቁርአንና ሐዲስ ውስጥ በግልጽ የሆነ ነገር ባይገኝ علماء الأمة የኡማችን ዑለማዎቹ المجتهدين ሙጅተሂዶች የሆኑት أهل المعرفة የዕልም ባለቤት የሆኑት ዕልማቸው ጠለቅ ያሉ የሆኑት በምን بالحديث በሐዲስ ጉዳይ ላይ ጥልቀት ያላቸው ምን አላቸው ለነሱ? أن يستنبطوا أشياء ነገራቶችን እስቲንባጥ ማድረግ አላቸው። ያ ነገር ለነሱ የሚቻል የተፈቀደ ነው። እስቲንባጥ ብሎ ማለት አንድን ነገር ከተከሰተ ያ ነገር ምንኛው ስር ይገባል፣ ይሄ ሐራም ነው ወይስ ሐላል ነው፣ በየትኛው ቃዒዳ ስር ይገባል የሚለውን ከቁርአንና ከሐዲስ ተውት ያን ነገር ዑለማዎች የማድረግ አቅሙ አላቸው ማለት ነው። توافق دينه صلى الله عليه وسلم እና ዲናቸውን የሚገጥም የሆነ ነገር እስቲንባጥ አድርገው ይሄ ይቻላል እያሉ ማስቀመጥ ለነሱ አላቸው ማለት ነው። ይሄ ደግሞ ያለ ነገር ነው። ይሄ የተገለጸ ነገር ነው። በሐዲትም የመጣልን ነገር ነው። ዝም ብሎ ሰውየው ሊለልብ አይገባውም ማለት ነው። ወይ ዝም ብሎ ሸሪዓን እግድ አድርጎ ገደብ አድርጎ ሊቀመጥ ነው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ወደ የመን መልእክተኛ አድርገው ሙዓዝን በላኩበት ሰዓት የተናገሩት ንግግር አለ። ምን አሉ? كيف تقضي إذا عرض لك قضاء፣ እንደው የሆነ ጊዜ ሰጠው አሏቸው። ወደ የመን በላኳቸው ጊዜ ሰይድና ሙዓዝን ማለት ነው። ረሱል ዓለይሂ ሰላቱ ወሰላም የሆነ ነገር ሲመጣ ፍርድ የምትሰጠው እንዴት ነው ሲሏቸው፣ قال أقضي بكتاب الله በቁርአን ሕክም እሰጣለሁኝ ፍርድ እሰጣለሁኝ አሏቸው። قال فإن لم تجد في كتاب الله በቁርአን ውስጥ ባታገኘው ያንን ነገር አሏቸው። قال فبسنة رسول الله صلى الله عليه وسلم በሐዲስ ምን አደርጋለሁ ሕክም እሰጣለሁኝ አሉ። قال አሉት አሁንም فإن لم تجد في سنة رسول الله صلى الله عليه وسلم እንደው በሐዲስ ውስጥ ባታገኘው ያንን ነገር ሲሏቸው፣ እንዲሁም በቁርአን ውስጥ ባታገኘው ሲሏቸው፣ قال أجتهد رأيي ልብ እንበል ولا آلو ወደኋላ የምለው ነገር የለም፣ በራእይ በራሴ ኢጅቲሃድን አደርጋለሁ አሉ። በቁርአን የለም በሐዲስ የለም ያ ነገር እንዲህ አይነት ነገር ቢገጥምህ ምን ታደርጋለህ ሲሏቸው ኢጅቲሃድ አደርጋለሁ ብንበል ምን ማለት ነው? በቁርአን ውስጥ የለም በሐዲስ ውስጥ የለም፣ ይሄማ ከሆነ ሐራም ነው አላሉ። ኢጅቲሃድ አደርጋለሁ፣ ያ ነገር ሐላል ነው የሚሆነው ሐራም ነው የሚሆነው ሙባህ ነው ከርሐ ነው በምን አደርጋለሁ ኢጅቲሃድ አደርጋለሁ አሉ። ወኢላ በውሃቢዎች አካሄድ ቢሆን ኖሮ በቁርአንም ውስጥ ካጣኸው በሐዲስም ውስጥ ካጣኸው ምን ታደርጋለህ ሲሉ በቁርአን በሐዲስ የሌለማ ሐራም ነው ሊሉ ነበረ ማለት ነው። በእነዚህ ሰዎች አካሄድ ይሄ ነውና የሚሆነው ዓጂብ የሆነ እኮ ነው። ሱብሓነላህ። ከዛ ረሱልና ሙሐመድ ዓለይሂ ሰላቱ ወሰላም አሉ ልባቸውን መታ መታ አደረጓቸውና الحمد لله الذي وفق رسول رسول الله لما يرضي رسول الله صلى الله عليه وسلم። አላህን አመሰገኑ። ለአላሁ ስብሓነሁ ወተዓላ ምስጋና ለምን የመልእክተኛውን መልእክተኛ ሙዓዝን ረሱል ዓለይሂ ሰላቱ ወሰላምን መልእክተኛውን የሚያስወድድ እሳቸው የሚወዱትን ነገር ለገጠመው እንዲገጠም ላደረገው ጌታ ምስጋና ይገባ ብለው ምን አደረጉ? አላህን አመሰገኑ። እንደዚህ አይነት ንግግርን ሰይድና ሙዓዝ በመናገራቸው ማለት ነው። ልብ እንበል። በዋሃቢዎች አካባቢ ቢሆን ኖሮ ምንድን ነበር የሚሆነው? በቁርአንም የለም ካላቸው በሐዲስም የለም ካላቸውማ ሐራም ነው ብሎ ቁጭ ማለት ነበረባቸው ማለት ነው። ሰይድና ሙዓዝ إنما ምንድን ነው ኢጅቲሃድ አደርጋለሁ፣ ያ ነገር ሐራም ውስጥ ነው የሚገባው፣ ሐላል ውስጥ ነው የሚገባው፣ ከረሃ ነው የሚሆነው ወይስ ሌሎችንም ማለት ነው። إذن ዝም ብሎ ማንኛውም ሁሉም ነገር እንደው የምናያቸው ነገሮች በሙሉ ቁርአን ውስጥ ይሄ ሐላል ይሄ ሐራም እየተባለ ሁሉም ነገር አልተጠቀሰም። إنما ዋና ዋና የሆነ ነገር ተጠቅሷል። ሌሎች ነገራቶች ሲከሰቱ የትኛው ጋር ይገባል፣ ከማንኛው ስር ይመደባል የሚባለው ነገር አዲስ ነገር ሲፈጠር አዲስ የተፈጠረ ነገር በሙሉ ሐራም ነው ሳይሆን የሚባለው የትኛው ስር ነው የሚገባው፣ ሐራም ስር ነው ሐላል ስር ነው። ይህን ዑለማዎች ያዩታል ማለት ነው። በዛ መልኩ ነው የሚገደበው እና ለዑለማዎች ምን ማድረግ አላቸው? እስቲንባጥ ማድረግ አላቸው። ወዩአይዱ ዛሊከ ያንንም ነገር ያጠናክረዋል። ምን የሚለው ቀውሉሁ ሰለላሁ ዐለይሂ ወሰለም መን ሰነ ፊል ኢስላም ሱነተን ሐሰና ፈለሁ አጅሩሃ የሚለው በእስልምና ውስጥ አዲስን ነገር የጀመረ መልካም የሆነ አዲስን ነገር ማለት ነው የጀመረ አጅሩ አለው የሚለው ሐዲስም ይህ ነገር ያጠናክረዋል። ለምን ከተባለ አዲስን ነገር በእስልምና ውስጥ ጥሩ የሆነ አዲስን ያስገኘ ጥሩ ጅማሬ የጀመረ አጅር አለው የሚለው ጅማሬ የሆነ ነገር ሁሉ ሐራም እንዳልሆነና መልካም የሆነ ነገር መኖሩን ይሄ ሐዲስ በግልጽ ያስረዳናል ማለት ነው። فيستفاد من هذا الحديث ከዚህ ሐዲስ እንጠቀማለን ምንን أن الله تبارك وتعالى الله سبحانه وتعالى أذن للمسلمين ለሙስሊሞች መፍቀዱን ምንን أن يحدثوا في دينه በዲን በሸሪዓችን ላይ አዲስ ነገር ማስገኘትን መፍቀዱን እንረዳለን ማለት ነው። ما لا يخالف القرآن والحديث ቁርአንና ሐዲስን የማይጋጭ የሆነን ነገር አዲስ ማስገኘትን ምንድነው ሐራም አላደረገውም። ይህ ሲባል ታዲያ فيقال ለዛም ይባላል لذلك سنة حسنة መልካም የሆነ ጅማሬ ተብሎ ይባላል። ለዛም ሲባል ይሄ አዲስ የተገኘ ነገር ማለት ነው። መልካም ጥሩ የሆነው ማለት ነው። እና አዲስ የተገኘ ነገር በሙሉ መጥፎ ነው ተብሎ አይባልም በጭራሽ ማለት ነው። አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን። اللهم علمنا علما ينفعنا وانفعنا بما علمتنا وزدنا اللهم علما برحمتك يا أرحم الراحمين. آمين آمين. الحمد لله رب العالمين. اللهم